ከመሞቴ በፊት ብዙ ማድረግ የምፈልጋቸው ነገሮች አሉ። እንደኔ አይነት ሰው ከሆናችሁ አብዛኛውን ጊዜያችሁን ወደፊት ለሚፈጠረው ነገር ስታስቡ ትኖራላችሁ። ስለ መጪው ማሰብ፣ ስለ መጪው መጨነቅ መጥፎ ሆኖ ሳይሆን ግን እኛ ምንም ነገር ላይ እርግጠኛ መሆን አንችልም። ብቸኛ እርግጠኛ መሆን የምንችለው አሁን ላይ ነው። ስለዚህም ነው ዛሬን መኖር መጀመር ያለብን። ብዙዎቻችን ከስሜት የጸዳ ህይወት ውስጥ ነው የምናሳልፈው። አብዛኛውን ጊዜያችንን በመጨነቅ ነው የምናሳልፈው። ገና ላልተፈጠረ ነገር ራሳችንን እናጨናንቃለን። አሁን ባለን ሰላማዊ ጊዜ ከመደሰት ይልቅ ራሳችንን በፍርሃትና በጭንቀት እንሞላዋለን። እናም ህይወት አጭር መሆኗን የምንገነዘበው ከዘገየ በኋላ። በህይወት አጋጣሚዎች የቅርብ ሰዎች እናጣለን፣ እንዲሁም እኛው ራሳችንን በህይወት እናጣለን። መኖር ከመጀመራችን በፊት ፊት ለፊት ከሞት ጋር መጋፈጥ የለብንም። በዚህ አጋጣሚ ግን ምን ያህሎቻችንን በጣም እድለኛ እንደሆንን ቆም ብለን አስበን የምናውቀው? በዓለም ዙሪያ የትም ብትሆኑ የእድሜያችሁ ሁኔታ፣ የገቢያችሁ ሁኔታ፣ የትምህርት ሁኔታ፣ አስተዳደጋችሁ ወይም ያላችሁበት ስራ ብቻ በጣም እድለኞች ናችሁ። ምክንያቱም በህይወት ውስጥ እድል አለን። እነዚህን ነገሮች ሁሉ የመቀየር እድል አለን። የጠራውን ሰማይ ለማየት፣ ውሃ ለመጠጣት፣ ንጹህ አየር ለመተንፈስ፣ ሳቅና ደስታን ለመስማት፣ ፍላጎታችንን ለማሟላት፣ ከሌሎች ሰዎች ጋር ለመገናኘት ይሄ ሁሉ እድል ተሰጥቶናል። ታዲያ ይሄ ማለት በጣም ቀላል ነው። ህይወት አጭር ናት። ከተደሰትንባት ግን በዚህ ዓለም ላይ የምንቆይበት ምን ያህልም ጊዜ ቢሆን ለውጥ አያመጣም። ምክንያቱም ከተደሰትን በእውነት በእውነት በዚህ ዓለም እስካለን ከተደሰትን እንሞላለን፣ ሞልተንም እንፈሳለን። የህይወት ግቡ በዚህ ዓለም መሮጥ፣ ሁሉን ነገር ለመጨረስ መሯሯጥ፣ ኖሮ መሞት፣ ሞትን መፍራት አይደለም። ሟች መሆናችንን አምኖ መቀበልና ህይወታችንን ማጣጣም ነው። ስለዚህ ትራፊክ ቢጨናነቅ፣ ስራ ቢረፍድብን፣ ከምንወደው ሰው ጋር ብንጣላ፣ ገንዘብ ቢያጥረን፣ የሁሉ ነገር ቢፈጠርብን ቆም ብለን ትንፋሽ እንውሰድ። እኛ ልንቆጣጠረው የምንችለው ብቸኛው ነገር አመለካከታችንን ነው። በህይወት እስካለን ድረስ አዎንታዊ መሆንና ፍቅርን መምረጥ ይሻለናል። ሰላም፣ ደስታ፣ እርካታ ከዛ በኋላ ይከተሉናል። ስለዚህ ህይወት አጭር ናት፣ እናም በአግባቡ እንጠቀማት።
מה זה שירותים ביולוגיים? זה כאילו.